እንደሱ ሂድና የው የዕብራይስጥ ቃሉን። አሕዛብን የሚሸፍናቸው ጨለማ እንደ መጋረጃ ነው። Robe ያደርጋቸዋል፣ ይጠቀልላቸዋል። እንደዚህ ከሰማይ መጥቶ አይደለም ጨለማ የሚሆንባቸው። እያንዳንዱ ሰው ሲሄድ ጨለማ ነው፣ በጨለማ ተሸፍኗል። ጨለማው አይናቸውን ምን ብለዋል? አሳውሮታል። ጨለማ ሸፍኗቸዋል። ምድርን ሁሉ ጨለማ ይዟታል ሲባል የጨለማ kingdom ስርዓት ነው የሚመራቸው። አንቺ ላይ ግን ነጥባ፣ አንቺ ላይ ግን ጳውሎስ ምን አለ? በመጋረጃ በማይከደን ምን ፊት፣ መጋረጃ የለንም አለ ጳውሎስ። ሚጋርደን የለም። ለምን? Enjoy የምናረግበት ነው። አይናችን ያያል። Christ ከገባ በነፃነት ውስጥ ነው የምትኖረው። ነፃነት እንዳትለማመድ። እኔ አሁን ነፃነት ስል ፊደል እንዳልሆነ sense አድርጌያለሁ። ከአንድ ሳምንት በፊት ነፃነት ቋንቋ እንዳልሆነ፣ ነፃ ወጥተናል ሃሌሉያ ምናምን አይደለም። ነፃነት ሲል እግዚአብሔር joy ማለት ነው። Power ሐሳብ ምንም የሌለበት፣ እኔነት የሌለበት ማለት ነው። ያንተ የሆነ አንድ እንኳን single ጠብታ ነገር የማትጨምርበት ማለት ነው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ኢየሱስ ጌታ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። ተመልከቷት፣ እቺን ሴት ተመልከቷት። አሕዛብን ጨለማ ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። የሆነች church አይደለችም። የሆነ organization አይደለም ወገኖቼ፣ የሆነ ጉባኤ አይደለም። ባንተ ባንቺ It is a personal freedom. Rise and shine. Shine. ተነሺና አብሪ፣ አብረቅርቂ። በመጋረጃ በማይከደን ፊት ምን እንላለን? ከክብር ወደ ክብር እንለወጣለን። Why? ጌታ ወዳለበት ምን freedom, freedom. Come on, somebody. ዛሬ አይኔ ተከፈተ በለው። ከጎን ላለ ሰው ነፃነት ነው ክብሬ በለው። ሮሜ መጽሐፍ ምዕራፍ 6፣ ሮሜ 6 ምን ብሎ ይናገራል? ጌታ ኢየሱስ ለኃጢአት ሞቶ ለጽድቅ ሕያው ሆነ፣ ለእግዚአብሔር ሕያው ሆነ ሲል ምን ብሎ ነው ትንሣኤውን የሚያወራው? በእግዚአብሔር ክብር ከሙታን ምን እንዳለ? እንደተነሳ። በእግዚአብሔር ምን ክብር። So እናንተ ደግሞ አለ ጳውሎስ ሮሜ 6 ላይ፣ እናንተ ደግሞ ከእርሱ ጋር እንደሞታችሁ ራሳችሁን ቁጠሩ አለ። ከዛስ ከእሱ ጋር እንደተነሳችሁ ቁጠሩ አለ። ከዛስ ለተሰጣችሁለት ለትምህርት አይነት ከልባችሁ ስትታዘዙ ከኃጢአት አርነት ወጥታችሁ። ከጎን ላለው ሰው ክብር እለማመዳለሁ በል፣ ነፃነትን እለማመዳለሁ በል። ነፃነቴ ክብሬ ነው በል። ነፃነቴ ክብሬ ነው። ባንቺ ላይ የእግዚአብሔር ክብር ይመጣል። ምን አይነት ክብር ነው የሚመጣባችሁ? Freedom in finance። ኢሳይያስ 60ን ውሰዱት። Freedom in sight። ተመልከቱት፣ ቀጥሎ የሚለውን ተመልከቱት። ቀጥሎ የሚለውን ይሁት። አሕዛብ ሁሉ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽን ከሩቅ ይመጣሉ፣ ሴቶች ልጆችሽን በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብ ብልጽግና ወደ አንቺ ስለሚመጣ አይተሽ ምን ይልሻል? ደስ ይልሻል። ደስ ይልሻል፣ ልብሽም ይደነቃል፣ ይሰፋማል። Freedom ውስጥ ለማሰብ የሚያስገድድክ እኮ ጉድለት ነው። ፍርሃት የሚፈጥርብህ እኮ እርግጠኝነት ስለሌለ ነው። ትናንትና በአዲስ መልክ አንድ ቴሌቪዥን ላይ ፕሮግራም ልጀምር ነው እና በትውልዱ መሃል በአዲስ አሰራር ለመምጣት ማለት ነው። The thought world የሚል የሐሳብ ዓለምን ትውልዱን secular ኡን ማህበረሰብ ለመድረስ ማለት ነው። ትናንት እየተቀረጽኩ ነበረ የመጀመሪያ መግቢያውን እና እንደ tip ልስጣችሁ ብዬ ተስፋ መቁረጥ በሽታ እንትን ነው። Inner healing የሚል ፕሮግራም ነው የፕሮግራሜ ዋና theme። የውስጥ ፈውስ የሚል inner healing የሚል ነው። Thought ዓለምን መፈወስ የሚል ነው። እና በሽታ ነው እያልኩ ነው ማወራቸው። በሽታ ነው። ለምሳሌ አልኳቸው ተስፋ መቁረጥ symptom ኡ ምን እንደሆን ታውቃላችሁ አልኩኝ። ተስፋ መቁረጥ አሁን ተስፋ መቁረጥ የለመዳችሁት symptom ምን አይነት ነው? የበሽታው ምልክት ስትመረመር ኩላሊት ከያዘ ሽንት ይቀየራል። ውጋት አለብህ አይደለም? ኩላሊት ከያዘ የሆነ ምልክቶች አሉ። Symptom አለ። Symptom ማለት ምልክት ነው። ምልክት ነው የሚሰጥህ። የተስፋ መቁረጥ ምልክት ምን እንደሆን ታውቃለህ? ሙሰኝነት ነው። አትገምቱም በፍጹም። የተስፋ መቁረጥ ምልክት ምን እንደሆን ታውቃለህ? መስረቅ ነው። የተስፋ መቁረጥ ምልክት ምን እንደሆን ታውቃለህ? ተሰርቶ ያለቀ ነገር ለማግኘት መሞከር ነው። እሱ ነው ሌብነት። የተስፋ መቁረጥ ምልክት ምን እንደሆን ታውቃለህ? ከሰዎች ጋር መጣላት ነው። የተስፋ መቁረጥ ምልክት ሰዎችን ለውድቀት ምክንያት ማድረግ ነው። አይመስልህም? አንተ መስረቅ ብልጽግና ነው ብለን ያሰብከው ተስፋ የቆረጠ ብቻ ነው የሚሰርቀው። በምን አወክ ዘላለም በሉኝ። ተስፋ የቆረጠ ሰው ማለት ተስፋ ምንድን ነው? ነገ የተሻለ ነገር ምን ይሆናል ነው አይደለም? ነገ የሚሆን ራዕይና ግብ አለን ነው። ነገ የሚፈጸም ከዛሬ ይልቅ ያማረ ውብ ነገር አለ ሚል ነው። ምን ያለው? ተስፋ ያለው። ተስፋ የቆረጠ ሰው ይሰርቃል ማለት ነገ መልካም ነገር ይመጣል ብሎ ምን አይልም፣ አያስብም፣ አይጠብቅም። ስለዚህ ከመስራት ይልቅ ምንድን ነው የሚያስበው? የተሰራው መስረቅ ነው። ይኸውላችሁ ሌላ ሰው ለውድቀቴ ምክንያት ነው የሚል ሰው ከፊቱ የሚሰራው የሚጠብቀው ነገር እንዳለ ካላወቀ ዛሬ ከሰው ጋር ይደባደባል። ነገ የእሱ እንዳልሆነ የሚያውቅ ሰው ነው ተስፋ የቆረጠ። Symptom ኡ ይሄ ነው። ብዙዎቻችን ተስፋ ቆርጠናል፣ ግን symptom ኡን ስለማናውቀው ምክንያታችን ሌላ ነው። በነገ ተስፋ ያለው ሰው አይሰርቅም፣ ሙስና አይበላም። በነገ ተስፋ አለው። ነገ የተሻለ ሀገር ይሰራል። ነገ የሚበልጥ ነገር አለ ብሎ ያምናል። ራዕይ ያለው ሰው ተስፋ አይቆርጥም። በሌላ አማርኛ ምን ማለት ነው? ስለ ነገ የሚኖርለት አጀንዳ እንዳለው ስለሚያውቅ ተስፋ አይቆርጥም። ራዕይ የሌለው ሰው ነው ተስፋ የሚቆርጠው። Symptom ኡ ራዕይ አልባነት ነው። Symptom ኡ ሌብነት ነው። Symptom ኡ ሰዎችን ምክንያት የሚያደርግ ማለት ነው። እኛ ተስፋ ቆረጠ የምንለው አረቄ ሲጀምር ነው። እሱ symptom ታየበት ሳይሆን ታሞ ወደ ሞት እየሄደ ነው ማለት ነው። ሀገራችን ላይ ያሉ የብዙ ኑሮች problem inner healing የለም። ማንም ሰው የውስጥ አስተሳሰብ ፈውስ ላይ የሚሰራ ሰው የለም። የአስተሳሰብ ፈውስ ላይ ታመናል። እኔነት ህመም ነው። ከጎን ላለ ሰው እቺም tip ትሰጥ እንዲህ በል። ከጎን ላለው እኔነት ህመም ነው በለ። ህመም በለ ወይ super ነህ በለ ወይ inferiority አለብህ። እኔነት ያለበት ሰው የታመመ ሰው ነው። ለምን? ከሌላው ምን የተሻልኩ ነኝ ብሎ ስለ ራሱ ስለሚገምት ነው። እኔነት ያለበት ሰው የታመመ ሰው ነው። ለምን? ከሌላው አንሳለሁ ብሎ ስለሚያስብ ነው ራሱ ላይ ትኩረት አድርጎ የሚሰራው። ጤነኛ እኔነት ምንድን ነው ብለህ ስጠይቀኝ ራስን መግለጥ ነው። አንተም ራስን ግለጥ፣ እኔም ራሴን ገልጣለሁ። ሃሌሉያ። በራስ ላይ የሚሆን የህይወት እርምጃ ነው። በጣም ብዙ ሰው ኢትዮጵያ ውስጥ በእኔነት ታሟል።
የኔነት በሽታ ደግሞ ወንድምህን እንድትረግጥ ያደርግሃል። የሌሎች ከፍታ ያናድሃል። ፉክክር ስላለብህ በልጠ ለመገኘት ያለ አግባብ ዋጋ ትከፍላለህ። ራስን ከመግለጥ ይልቅ makeup life መኖር ደስ ይልሃል። That's why symptom ኡ ይሄ ነው። የሚያስመስሉ ሰዎች፣ ውሸታም ሰዎች አይታችኋል። እኔነት ነው ህመማቸው። ከጀርባ የሚያሙ ተንኮለኞች ሰዎች አይታችኋል። ሰውን ከጀርባ የሚያሙ፣ የሰው ውድቀት ምቀኛ፣ እኔነት ነው በሽታው። Diagnosis እየሰራን ነው። እርግጠኛ ሆኜ እነግራችኋለሁ፣ ይህ ትውልድ ይፈወሳል፣ ይፈወሳል። መፈወስ አለብን። አንድ ሰው እኔነት ካለበት በሽተኛ ነው፣ ውስጡ ታሟል፣ መፈወስ አለበት። ከጎን ላለው ሰው inner healing ያስፈልገናል በለ። ክብር እያልን የጠራናቸው በለ በሽታዎች ናቸው በለ። በሽታዎች ናቸው። ሰው ዝቅተኝነት ካልተሰማው እኔነት አይሰማው። እኛ የኛ ብሔር የኛ ወገን ምናምን ሲል ሰው ከሰማኸው በቃ ዝቅተኝነት አለበት። እመነኝ አለበት። ዝቅተኝነት የሌለበት ሰው ስለ እርሱና ስለ ብሔሩ ስለ ምናምኑ አይሯሯጥም። Vision ኑን አምኖ ነው ወደ ላይ የሚሄደው። ራሱን አምኖ ነው የሚገልጠው። እኔ እንደዚህ፣ እኔ እንደዚህ፣ እኛ እኮ ሲል ካየኸው ሰው ያው ወይኔ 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 symptom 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 ነው ማለት፣ ታሟል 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 ማለት ልብ ምቱን ነው መለካት ያለብህ። Healing ያስፈልገዋል። ከጎን ላለው ሰው healing ያስፈልገዋል በለ። መፈወስ አለበት። ኢየሱስ ጌታ ነው። Freedom፣ አሜን። Freedom የምንወጣው ስለ ነገ ከሚሆን ስጋት ነፃ ከወጣን ብቻ ነው። ከጎን ላለው ሰው ስለ ነገ ከሚሆን ስጋት ነፃ ከወጣው ብቻ ነው ነፃነት የወጣሁት በለ። ስለ ብልጽግና ስለ ነገ ስጋት ካለብኝ ነፃ አልወጣው። ብልጽግና ሲመጣ ምን ይልሻል አለ? ደስታ። ጥያቄዎች ሲመለሱ ደስ ይልሻል። በሽታ ባለበት freedom የለም። Why? በሽታ thought ይከትብሃል፣ ፍርሃት ይከትብሃል። ነገር ግን ከበሽታ ሲያነጻ፣ ከድካም ሲያነጻ፣ ከውድቀት ሲያነጻ፣ ፍርሃት በሌለበት ስለ ነገ ስጋት በሌለበት ስትመላለስ freedom ትላለህ። አንድ መንፈሳዊ መጽሐፍ ይመስለኛል ነፃ ያልወጡ ነፃ አውጪዎች የሚል፣ ነፃ ያልወጡ ነፃ አውጪዎች። ሰዎች ነፃነትን ክብር እንደሆነ አይደለም የሚያስቡት። ነፃነት ደስታ እንደሆነ አይደለም የሚያስቡት። ነፃነት ከ inferiority የመጣ የጦርነት ምክንያት ነው ለብዙዎች። Inferiority ያቸው ነው ወደ ጦርነት የከተታቸው። Inferiority ያቸው ነው ነፃነት የሚል ስያሜ እንዲይዙ ያደረጋቸው። ነጥቡ ግን ነፃነት የደስታ የብሩህ ነገ ምልክት ነው። በነፃነት እንድንኖር ክርስቶስ ምን አለን? ነፃ ወጣን። ያለ ፍርሃት እንመላለሳለን። ያለ ፍርሃት። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አይናችሁ መከፈት አለበት ወንድሜ። ማሰብ ከቻላችሁ ለሚሻል ነገ አስቡ። ለሚሻል ነገ። ቀንበርን ስለሰበርክ አርነት አትወጣም። Vision ካለ ነው አርነት የምትወጣው። Joy ውስጥ የሚፈጠረው፣ ደስታና ሐሴት ውስጥ የሚፈጠረው ራእይ ካለን። ራእይ ነው የሚያስፈልገን። ጌታ ይመስገን። ተስፋ።
ተስፋና ራዕይን መገንባት ነው ነፃነት። አዲስ ብሩህ ቀን ማምጣት ነው ነፃነት። እንደሱ ሲሆን ነው ነፃ ህዝብ፣ ነፃ አይምሮ፣ የከበረ ሀገር፣ የከፍታ አሉ ቄስ በሊና። ለኢትዮጵያ የምን ዘመን? የከፍታ የነፃነት ዘመን። ቄስ በሊና የነፃነት ዘመን ብለው ጽፈው አንድም ቦታ እነንትና ይወድቁና እነንትና ይነሳሉ አላሉ። ባለጠጋ እንሆናለን ያሉት፣ አንድ እንሆናለን ያሉት። ኢየሱስ ጌታ ነው። የመለኮት አጀንዳ እንደሱ ነው። የመለኮት ሐሳብ እንደሱ ነው። የመለኮት ሐሳብ ነፃ እንሆናለን፣ ከፍታ ይመጣል ሲል ታላቅ የሚያደርግ vision ይኖረናል። Vision። እመኑኝ ወገኖች፣ ኢትዮጵያ ወደ ነፃነት እየሄደች ነው። በጣም በቅርብ ጊዜ ክብር እናያለን። ክብር ያድርባታል። ክብር ያርፍባታል። ክብር እናያለን። በሌላ አማርኛ ነፃ ልብ፣ ተስፋ፣ አዲስ ህይወት ከፊታችን እናያለን። እናያለን። ደስ ይለናል። ሃሌሉያ። ከጎን ላለው ሰው ደስ ይለኛል በለ። በለውጥ ደስ ይለኛል በለ። በነፃነት ደስ ይለኛል በለ። በብልጽግና ደስ ይለኛል በለ። በክብር ደስ ይለኛል በለ። በጤንነት ደስ ይለኛል በለ። በምስጋና ደስ ይለኛል በለ። ደስ ይለኛል። ደስታ፣ ነፃነት ደስታ ነው። ደስታ በሌለበት ነፃነት የለም። ደስታ ደግሞ ጥያቄዎች ሁሉ ምን ሲሉ ነው? ሲመለሱ። በዚህ ዓመት እንበራለን። በዚህ ዓመት አገራችን ትበራለች። ከዚህ ከእንትን ትወጣ። መብረር የሚለውን ምን ብለን ነው የፈታ ነው? መዝሙር 91ን ወስፈንጥር ምናምን ምናምን ያለበት፣ አረ ወጥመድ፣ ገመድ፣ ሸምቀቆ ምናምን የበዛበት የሚበር ሰው አያይም። ወስፈንጥር ወጥመድ አያገኝህም። Because you are from above። ንስር በእንትን በወስፈንጥር አይያዝም። ወስፈንጥር ማለት ገመድ ተዘርግቶ ስትነካው መጥቶ የሚወጋክ ነው ወስፈንጥር የሚባለው። ገመድ አትነካም አንተ ባየር ላይ ነህ። ወስፈንጥር በዛው ይቀጥል፣ እኛ እንበራለን። ሄ እንበራለን። አንድ ሰው እስኪ እበራለሁ ይበለ። እበራለሁ በለ። እበራለሁ። I believe I can fly. I can fly in the glory. ሃሌሉያ። ሮሜ ላይ እንሄድና እንጨርሰው። ከዛ በኋላ እንቀባለን። ሃሌሉያ፣ ሃሌሉያ። ምን ይላል? እንዲህ ይላል። ሮሜ መጽሐፍ ምዕራፍ 8 ቁጥር 18፣ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደል አስባለሁ። አሜን። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃልና። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃድ አይደለም። ስለዚህ wrong thought ነው የገዛው ማለት ነው። ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ፣ አሜን። ምን ወጥቶ? ነፃ ወጥቶ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ ፍጥረት በሉ፣ እየናፈቀ ያለው ነፃ መውጣት ነው በል። ወዴት ነው ነፃ መውጣት የሚፈልገው ፍጥረት? ወዴት ወዴት? ተስፋው ማለት ነው። የፍጥረት ተስፋው ምንድን ነው? ነፃነት ነው። ነፃነት ነው። ተመልከቱት። ተስፋውም አለና ፍጥረት ራሱ ደግሞ ከጥፋት ባርነት ምን ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ምን ክብር ነፃነት።
Glory ምንድን ነው? Freedom፣ ክብር፣ ነፃነት። ሃሌሉያ። የቀመስኩትን ያንን ደስታና ነፃነት በዚህ ዓመት ትቀምሳላችሁ። በኢየሱስ ስም እናገርባችኋለሁ። በኑሯችሁ ትቀምሳላችሁ። በመንገዳችሁ ትቀምሳላችሁ። በቤታችሁ ትቀምሳላችሁ። በቢዝነሳችሁ ትቀምሳላችሁ። በጤናችሁ ትቀምሳላችሁ። ያንን ነፃነት፣ ያንን ሐሴት ያለማሰብ አቅም። ከጎን ላለው ሰው በአንዳች አትጨነቁ በሉ። ለምን ለምንድን ነው አትጨነቁ ያለ ጳውሎስ? ለምን አትጨነቁ? በአንዳች አትጨነቅ ያለ ለምን? በአንዳች አትጨነቅ፣ እሱ ስላንተ የጠቅሱን በሌላ አማርኛ አንተ ማሰብ አቁም። የአንተ ጭንቀት የሚጨምረው ነገር የለም። እሱ ያሰበው በአንተ ላይ ይገለጣል። Freedom፣ freedom ማለት ለካ መጨነቅ ማቆም ነው፣ ማሰብ ማቆም ነው። ክብር ማለት ደግሞ ጥያቄ ሁሉ ምን ሲያገኝ ነው? መልስ ሲያገኝ ነው። ሃሌሉያ! መልስ ታገኛለህ። No more sickness፣ no more lack፣ no more joy ይሞላል። ደስ ይበላችሁ። ደግሜ እላለሁ፣ ደስ ይበላችሁ። በጌታ ምን ይበላችሁ ወገኖቼ። መደሰት ስትጀምሩ glory ው ላያችሁ ላይ ይመጣል። Why? ልክ መደሰት ስትጀምር freedom feel ታደርጋለህ። መደሰት ስትጀምር ነገሮች ሁሉ መመለሳቸው ይገባል። መደሰት ስትጀምር power feel ታደርጋለህ። Why? ነግሳላ። ጥያቄዎች ሁሉ ምን ይላሉ? ይመለሳል። መደሰት ስትጀምር። አንድ ሰው ዛሬ የደስታ ምንጭ ከልቡ መፍለቅ ይጀምራል። ያ ደግሞ ክብር ነው፣ ክብር ነው። ጌታ ሆይ አለ ዳዊት፣ ኃይልህንና ክብርህን አይ ዘንድ እንዲህ ወደ መቅደስ ተመለከትኩ። ለምን? የሰው ሁሉ ደስታ የሆነው የጽዮን ተራራ ዛዮን። በዚህ ዓመት ስለ ጽዮን ብዙ አስተምራችኋል። የጽዮን ክብር በዚህ አለ። ከጎን ላለው ሰው የጽዮን የህይወት ስርዓት በእኔ ውስጥ አለ በለ። ምክንያቱም ይሄ ዓመት የመብረር ዓመት ነው። በዘላለማዊ ተራሮች ላይ እንበራለን። እግሮቻችን በጽዮን ተራሮች ላይ ይረግጣሉ። እግዚአብሔር ለዘላለም እንደማይናወጥ እንደ ጽዮን ተራራ ነገራችንን ያቆመዋል፣ ያጸናዋል። በክብር ውስጥ እንበራለን። We fly in the glory. Fly, fly. ሃሌሉያ። Fly in the glory, fly in the glory, fly in the glory, fly in the glory. ሃሌሉያ። Fly in the glory. Free fall. ሻካ ፓፓ። ልቀቅ ራስህን። አንተ ያልከው ነው የሚሆነው በለው። አንተ የፈጸምከው ነው የሚሆነው። አንተ ያደረግከው ነው። ከኔ ብቃት አይደለም፣ ከኔ ችሎታ አይደለም፣ ከኔ ጉዳይ አይነሳም። ሻካስ ከኔ አይጀምርም። የኔ ሐሳብ አይደለም፣ የኔ ሁኔታ አይደለም። ሻካዶ ባካባሮ ኮሎዶስ ይካላዲያ። የኔ ሁኔታ አይደለም፣ የኔ ክብር አይደለም። ስትለቅ እኮ ነው ክብሩ የምታየው። ከጎን ላለው ሰው ራሴን ስለቅ የእሱን ክብር አያለሁ በለ። በሱ ስታመን በለ ከክብር ወደ ክብር እቀየራለሁ በለ። መታመን ነው የሚያስለቅቅ። አየህ፣ ታመነው ማለት ልቀቅ ራስን፣ freedom ህን ታየዋለህ። ቁጭ ብለህ ቀምረህ ምን ብለህ freedom አትለማመድም። በቀመር freedom የለም። Free fall አይታችኋል። Free fall፣ free fall ምን እንደሆን ታውቃላችሁ? ህንፃ ላይ ቆመክ እንትን የለህም፣ ምንድን ነው ፓራሹት ምናምን የለህም። ፊትህን ታዞርና በቃ free fall ማለት እንደሱ ነው። Free fall የሚደግፍ የለ፣ የሚሸከም የለ፣ ሚይዝ የለ። ብቻ ራስህን 100% ምን ትላለህ? ትለቃል። ንስር ላይ ያለ ሰው እንደዚህ ነው መሆን ያለበት። ንስሩ አዘለ ከተባለ ምን ማለት እንደሆነ ታውቃላችሁ? ሞተር ሳይክል ላይ ሲሄዱ ሰዎች አይታችኋል? ሞተር ሳይክል ላይ ሹፌሩን ሆዱን ጨምቀውት እጃቸው ከሆዳቸው ጋር ይደርሳል ማለት ነው። የሰውየውን ሆድ አልፎ አረ እነቅ አድርገው ይዘውት የባሰ ያስገለብጠዋል ማለት ነው። Free የሆነ ሰው ሞተር ሳይክሉ ሽው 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 እያለ ከኋላ ቁጭ ብሎ እያወራ ማለት ነው። እንዲህ ነው፣ በጆሮ ይነግረዋል። የፈራ ሰው ልብስ ጨምድዶ እንደዚህ፣ አንተ አይደለ የምነዳው፣ አንተ አይደለ የምትነዳው። Brother, feel free። እስቲ "Christ my life driver" በሉ እስኪ። ሃሌሉያ። የህይወቴ መሪ፣ የህይወቴ ሹፌር ኢየሱስ ነው። ደስ ይላል። የህይወቴ ሹፌር ኢየሱስ ነው። ኢየሱስ ነው። መኪና ላይ ቁጭ ብለሽ፣ plane ላይ ቁጭ ብለሽ ሲነሳ ምን ትያለሽ? ፓይለት ቀስ እያልክ ረጋ በል፣ አሁን እንትን አድርገው አይባልም። ምንድን ነው የሚለው ፓይለቱ? Welcome ይላል። ይሄ flight number 555 ነው። ከኒውዮርክ ወደ አዲስ አበባ የሚሄድ flight ነው። እንኳን ደህና መጣችሁ። ከዚህ ቀጥሎ በበረራ ላይ የምታደርጉትን ጥንቃቄዎች ይነግሯችኋል። ጥንቃቄ ነው የሚነገር እንጂ ትነዳለህ አይባልም። ቀበቶን በደንብ ታጠቅ። ጥንቃቄ ማለት ነው። ድንገት ችግር ቢፈጠር ድንገት እንዲያደርግ፣ ችግር እንኳን ቢፈጠር መሪ ትይዛለህ አይባልም። ችግር እንኳን ቢፈጠር በተቀመጥክበት ራስህን ሰብስብ ነው። ሌላ ነገር የለውም። ብዙ ነገር የነገሩክ ይመስላል አይደል? ሌላ ነገር የለውም። ራስህን ሰብስብ፣ እንዲህ ብለህ ቁጭ በል ነው የሚሉክ። ከዛስ "Enjoy your flight" ይላል። Over። አረ በ plane ሄዶ ማያውቅ ይንገረኝ። የመጨረሻዋ ቃል ምንድን ነው የምትለው? Enjoy your flight። መብረር ከጀመርክ enjoy ማድረግ ነው። Worried ማድረግ አያስፈልግም። ከጎን ላለው ሰው የመብረር ዓመት ነው በለው። Enjoy, hey, enjoy your flight። ካፕቴናችን ምርጥ ነው። የሚያሰጋ ነገር የለም። Enjoy your flight, enjoy your flight, enjoy። በዚህ ዓመት I enjoy, I feel free, I enjoy። ምድር እንዲህ እንዲህ ይላል። ከስር መብረቅ ነጎድጓድ ምናምን አለ ና I believe እየበረርኩ ነው። በቃ ሌላ የለም፣ እየበረርኩ ነው። Plane ውስጥ እስካለህ ድረስ gravity አያስፈራ። ከጎን ላለው ሰው plane ውስጥ ያለ ሰው የምድር ሕግና gravity አይነካውም በለ። ምድር ላይ ያሉ ሕጎች አንተ ላይ apply አይሆኑም። ምክንያቱም አንተ ላይ ነህ። ምድር ያለ ነው ሕግ የሚሰራበት፣ gravity ምናምን ምናምን የሚባለው። Faith ላይ ነህ አንተ፣ በእምነት ነህ። የምድር ሕግ አይሰራብህ። አሜን። በዚህ ዓመት enjoy ለማድረግ ተዘጋጅታችኋል። በቅጽል ስሙ የደስታ ዓመት ማለትም እንችላለን። The year of fly in the glory ሲል yes, the year of joy, the year of what? Freedom። ሻካዳጋ እንደሱ እያልን ነው የምንመላለሰው። Ready ናችሁ?